እድሉንም ስለሰጠኝ እኔም በጣም አመሰግናለሁ። ስሜ ዩሱፍ አለሙ ይባላል። የጎልደን ዲዛይን መስራች ወይም ባለቤት ነኝ። ለአረፋ በዓል እንኳን አደረሳችሁ ማለት የምፈልጋቸው ሰዎች ለቤተሰቦቼ፣ እንዲሁም ለጓደኞቼ፣ እንዲሁም ለተለያዩ አብረውኝ በስራ ባልደረባ ሲያግዙኝ የነበሩ ሰዎች አሉ። ለነሱ እና ለመላው የኢትዮጵያ ሕዝብ እና ለመላው የዓለም ሕዝብ እንኳን ለአረፋ በዓል አደረሳችሁ ማለት እፈልጋለሁ። Islamic design አሁን በወቅታዊ ላይ ያን ያህል እየተሰራበት አልነበረም probably፣ እና ያንን ነገር አቅርቦት ባለመኖር እና የተወሰኑ ሰዎችን ፍላጎታቸውን understand ባለማድረግ ነው። ያ ማለት የ religious ልብሶችን ሲሰሩ sensitive ናቸው። ምክንያቱም የሃይማኖትን ሕጉን ያማከለ መሆን መቻል አለበት። በዛ ረገድ ነው የምንሰራቸው እና አሁን ባለው ወቅት ላይ እኛ ያንን የሃይማኖትና ባህላዊን touch ያለው ለመስራት ሞክረናል። በዛ ደግሞ ውጤቱ በጣም አሪፍ ሆኗል። ብዙ audience satisfied ሆኗል ብለን እናስባለን። እንደምናየው ነው። ብዙ market ላይ ሰዎች በስልክም or በተለያዩ ነገሮችን ያሳውቁናል። ያ ነገር ደግሞ አሪፍ ነው እስካሁን ባለው። እኛ ይሄ የመጀመሪያ ስራ እንደመሆኑ Islamic fashion ን በደንብ explore ለማድረግ ሞክረናል። ያ ማለት ብዙን ጊዜ የሚጠቀሙት ከዚህ በፊት ባለው condition ከውጭ የሚመጡ አልባሳት፣ ከውጭ በሚመጡ ጨርቆች ላይ ነው። ቢያንስ እነዛ ነገሮች ሀገር ውስጥ መሰራት ጀምሯል። ኢትዮጵያ ውስጥ መሰራታቸው ራሱ ቢያንስ በራሳቸው ሀገር ልጆች መሰራት እንደዚህ አይነት quality በእንደዚህ አይነት ጥራት መውጣት ይችላል የሚለውን ቢያንስ ለተጠቃሚ ተደራሽ ማድረግ ችለናል። ከዛ ውጭ ባለው ነገር ምንድነው traditional touch ኦችን ተጠቅመናል። ያ ማለት የሀበሻ የኛ የሆኑ በእኛ ሰዎች የሚሰሩ ጥሬ እቃው ከዚህ ሀገር የሆነና modern ከሆኑት ደግሞ ከውጭ በሚመጡ እቃዎች collaborate በማድረግ fashion industry ለማነቃቃት ባይሆን perfectly የሀገር ውስጥም ብቻም ባይሆን modern ኑንም match በማድረግ ሰው ባህላዊ ልብሶችን ቢያንስ ለመቀበል እንዲሆነው የመጀመሪያ ስራ ይሆናል ብለን እናስባለን። እንደዚህ አይነት ነገሮች ላይ በብዛት traditional ኣቸውን ከፍ የሚያደርጉበት probably ወደ ህንድ አካባቢ ብትመለከት፣ ወደ East፣ I hope ወደ አረብ ሀገራቶቹ ላይ ያሉት condition more influence ይፈጥራሉ። ያ ማለት tradition ኣቸውን more በሌላው ዓለም በሌላው አህጉር ላይ ተጽዕኖ የማድረግ ነገሮች አለባቸው። ያ ማለት በጣም attractive ም ስለሆነ እና ተቀባይነትም ስላላቸው በሚለው ብንይዘው፣ ግን አሁን ላይ ምንድነው ስንረዳው ዋናው በራሳችን የምንሰራቸው ነገሮች ነው ለራሳችን value ያለው። የሰው ወርቅ አያደምቅ እንደሚባለው በራሳችን material፣ በራሳችን ሕዝብ የተሰራ፣ በራሳችን ባለሙያ እነዚህ ነገሮችን build ለማድረግ ነው አስበን የተነሳ ነው። እና በቀጣይ እኛ ጋር የሚሰሩ ነገሮች በሙሉ traditional ኣችን influence እስኪፈጥር ድረስ በመላው አፍሪካ ወይም ደግሞ እንደዚህ በመላው ዓለም ላይ ተጽዕኖ መፍጠር እንደሚችል እናውቃለን። ያ ማለት በጣም ብዙ ስራዎች ይጠበቅብናል። ያንን ስራ ከሰራን በኋላ በእርግጠኝነት ባህላችንን ለዓለም እናስተዋውቃለን የሚል እምነት አለኝ።
የመጀመሪያ ስራ ሲሆን definitely ነገራቶችን በምታስበው መልኩ coverage ላታደርግ ትችላለህ። Islamic ን ያንጸባረቅንባቸው በዚህ ስራዎች ላይ ለምሳሌ አብዛኞቹ ልብሶች ማለት ይቻላል የተሸፈኑ ናቸው። ጸጉር ይሸፈናል፣ ሌሎች የሰውነት ክፍሎችም ይሸፈናሉ። የሰውነት ቅርጽ በማይታይበት መልኩ፣ በጣም body shape በማይታይበት መልኩ ነው የተዘጋጁት። ያ ማለት የሃይማኖቱ ሕግ የሚያዘው በዛ መልኩ ስለሆነ ያንን understand በማድረግ ነው Islamic way ያደረግናቸው በዚህ መሰረት ነው። ከዛ በተጨማሪ ግን የተጠቀምናቸው ከዚህ በፊት ለኢድ የሰራናቸው ልብሶች አሉ። Islamic vector ኦች አሉ፣ የሆነ Arabical የሆኑ art ኦች አሉ። እነዛን ተጠቅመናል። እና ደግሞ የጀለቢያ አይነት ልብሶችን በ traditional touch ኦች like እንደዚህ ጥለት ነገሮችን፣ ጥልፍ ስራዎችን አድርገን ለ audience አቅርበናል። ያ ነው ያለው ነገር። በሁለተኛ ዙር የቀረበው ልብስ ይሄን ይመስላል። ይሄ ልብስ actually color ኦቹ lemon color ኦች ናቸው የተጠቀምናቸው። እነዚህ traditional Islamic የሆኑ color ኦችን ከውጭ በማስመጣት የተጠቀምናቸው ልብሶች ናቸው። Culture ኣችንና ያለንን በፋሽኑ በኩል ያለውን ለማሳደግ መጠቀም ያለብን ነገሮች ምንድነው? ልብሶች በ occasion based መሆን የለባቸውም። ከ occasional ውጭ ባሉት ሰዎች የውጪ or የውጭውን የምዕራባዊውን ፋሽን መጠቀም እየተጠቀሙበት ያሉበት ወቅት ነው እና ያንን ነገር ነው እኛ ለማስተካከልና image ኡን ለመመለስ እየሞከርን ያለ ነው። Like እንደ fashion brand አድርገን ማንኛውም ልብሶችን ነው እየሰራን ያለ ነው። ያ occasional based ያልሆኑ ማለት ነው። ያንን ማድረጋችን ምንድነው፣ ሰው በማንኛውም ወቅት ላይ የሚለብሰው ልብስ ካዘጋጀህለት፣ ለ occasional የሚሆን ልብስ ለልደት ሲፈልግ፣ ለሰርግ or ለተለያዩ ፕሮግራሞች ሲፈልግ በሀገርኛ በራሳችን በሀገር በቀል ልጆችም touch ኦችም ልብሶችም traditional product ኦችን ተጠቅመን እኛው ለኛው እንትን የምንልበት ወቅት ላይ ነው ያለ ነው። ስለዚህ በዚህ መልኩ ነው እየሰራን ያለ ነው። ከመሰረተ 4 ዓመታት አልፈውታል። በ4 ዓመታት ውስጥ የተለያዩ ስራዎችን ስንሰራ ነበረ። ያ ማለት ከ normally ቲሸርቶች አንስቶ ነው የጀመርነው። በዛ ሂደት ውስጥ ብዙ አይነት በቁጥር ለመግለጽ ከሚያቅቱ ከ500 በላይ ዲዛይኖችን እስካሁን ድረስ build አድርገናል። እዛ ላይ የምናያቸው ነገሮች ምንድነው? ለምሳሌ በመስከረም ላይ ማንኛውም ሰው የኢትዮጵያ ሕዝብ ሊያከብረው የሚችለው በዓል ነው። እዛ ላይ አሉ የአደይ አበባ፣ አዲስ ዓመትን በተመለከተ inspire የሚያደርጉ ልብሶችን ሰርተናል። ልክ እንደዚሁ የተለያዩ በዓላት ሲመጡ ለፋሲካም፣ ለገናም፣ ለተለያዩ በዓላቶች ሲመጡ እነዛን ልብሶች build እያደረግን ወደ ኢንዱስትሪ እያቀረብን ያለ ነው። ከዚህ በፊት ባለው Islamic design የምንሰራላቸው customer ኦች ራሳቸው መጥተው በሚፈልጉት ልብስ እያናገሩ ነው የምንሰራው። ያሉትን ልብሶች recommend እያደረግናቸው ነው እና በእነዚህ አይነት መልኩ ነበር። አሁን ከቅርብ ጊዜ 2014 ላይ የኢድ በዓልን በማስመልከት ለእስልምና ተከታዮች የሚሆን ልብሶችን አዘጋጅተናል። በወንድ ነበር ያዘጋጀነው። ያንን ልብስ ለ audience ስናቀርብ በጣም ብዙ comment ነው የደረሰን። ብዙ ሰው ወዶታል። በጣም ነው ፋሽኑ ላይ influence ያደረገው እና ለብዙዎችም መነቃቃት ሆኗል ይሄ ስራ። ከዛ በኋላ ባለው ለሴቶች የሚሆን አቅርቦት ስላልነበረን በ comment ኦቻችን ላይ፣ በሀሳብ መስጫዎች ላይ፣ በተለያዩ social media ላይ እየደረሰን ያለው ነገር Islamic ተኮር ልብሶችን እንዲሰራላቸው ብዙ ተጠቃሚ እንዳለም ብዙ ሰው recommend አድርጎናል። ያንን በማስመልከት አዘጋጅተናል። ልብሶችን ስናዘጋጅ ግን ወጉንና ባህሉንም በጠበቀ፣ የሃይማኖቱንም ስነ ስርዓትን በጠበቀ መልኩ አዘጋጅተናል። አሁን ላይ እንደምታየው ገበያ ላይ በሚሊዮኖች ነው view ያገኘው። በጣም ብዙ የ audience ትኩረት አግኝቷል። ያ ማለት ትክክለኛ ስራ ስለሰራ ነው። ወጉን ጠብቀ እና የሃይማኖቱን ሕግና ደንብ አክብረ እኛም ደግሞ ተጨንቀንበት የሰራንበት ነገር ነው። ይህንን ይመለከታል። ግን በዚህ መሀል እኔ ማስተላለፍ የምፈልገው ከስራችን ባሻገር እንደ ኢትዮጵያ ሕዝብ ያለንን ነገር ማስተላለፍ የምፈልገው ነገር አለ። እኛ ኢትዮጵያኖች ወንድማማቾች ነን። አንዳችን ስንኖር ነው ለሌላችን መኖር ትርጉም የሚሆነው። ትልቁ ደስታ ብዬ የማምነው በአንተ ምክንያት ሰዎች ተደስተው የምታገኘው ደስታ ነው ብዬ የማስበው። እንደ ድርጅት እኔ ለምሳሌ የእስልምና ሃይማኖት ተከታይ ነኝ። ለክርስቲያን ወንድሞቼ በተለያዩ ፕሮግራሞች ላይ የሚሰሩትን ልብሶች ለጥምቀትም ለፋሲካም ለእነሱ የሚሆናቸውን ልብስ ላለፉት 3 ዓመታት እነዛ ልብሶች ስንሰራ ነበር ለረጅም ጊዜ። ያ ማለት ያንን ሃይማኖት አክብረን ለዛ የሚሆን ነገሮችን እየሰራን ቆይተናል። የኛ የሙስሊም በዓላትም ሲሆን እኔም አለው፣ ክርስቲያን እህት ወንድሞቼም አሉ። እነሱም ሌሊቱ ሙሉ overtime አድረውም የሰሩት፣ እንደዛ ተጨንቀው የሰሩት ዲዛይን ነው። በዛ ውስጥ ኢትዮጵያዊነትን እናያለን። ያንን ነው እኛ ለራሳችን የወደድነውን ነው ለሌሎች መውደድ ያለብን። እንደዛ እስካልሆነ ድረስ ጊዜው ይከብዳል እና አመለካከታችን በዚህ መልኩ ቢሆን ብዬ አስባለሁ ከፋሽኑ በዘለለ። እንደምታየው ይሄ በ couple መልክ የተሰሩ ልብሶች ናቸው። የወንዱ እንደምታየው ይሄን ይመስላል። Color ኦቹ በጣም አሪፍ color ኦች ናቸው። Collaborate ተደርገው የተሰሩት በጣም colorful ናቸው፣ attractive ናቸው። በዛ ላይ traditional touch ኦች አለባቸው። የሴቷም እንደምታየው ልክ እንደዚህ ነው። በሂጃብ መሰራት የሚችሉ፣ በሂጃብ መለበስ የሚችሉ ልብሶች ናቸው። የአረፋ በዓል እንደምናውቀው የእርድ በዓል ነው። ነቢዩ ኢብራሂም ልጃቸውን ኢስማኤል መስዋዕት እስከ ማድረግ የደረሱበት ነው። ያ ማለት ለፈጣሪ ያላቸውን ትልቅ መስዋዕትነት፣ ለፈጣሪ ያላቸውን ክብር ያሳዩበት ነው እና በዚህ በአረፋ በዓል የምንመለከተው ወንድም በወንድሙ ላይ የሚያዝንበት፣ ያንን ስናደርግ ደግሞ አላህ ሱብሓነሁ ወተዓላ ፈጣሪያችን ለእኛ የሚያዝንበት፣ ለእኛ ወንጀላችን የሚምርበት በዓል ነው። በዛ መልኩ ነው እና ያለው ግን ወንድማማችነት እዚህም ቢሆን እንደ ጎልደን ዲዛይን የተለያዩ ሃይማኖት ተከታዮች ናቸው ያሉት። ከአራት ከሶስት በላይ ነው። ሙስሊምም አሉ፣ ክርስቲያኖችም አሉ፣ ፕሮቴስታንቶችም አሉ። ከነሱ ጋር ነው አብረን celebrate የምናደርገው እዚሁ ቤታችን ላይ። ምክንያቱም ለሙስሊሞቹ ልብሶች or ዲዛይኖች እነሱ ማስተዋጽኦ አድርገዋል። ለተለያዩ ሃይማኖት ተከታዮችም ሲሆን ሙስሊም ሰራተኞችም አሉን፣ እነሱም ያንን support ያደርጋሉ። ስለዚህ ይሄ ማለት አብሮነትን ያሳያል። እኛም እየፈጠርን ያለነው audience ላይ ይህንን አመለካከት ነው፣ ኢትዮጵያዊነት የሚለውና ወንድማማችነት የሚለው ነው። ግላዊ ፍላጎታችን ሳይሆን አብሮነታችን ይቀድማል የሚለውን ትኩረት በማስተላለፍ ነው የሰራን ያለ ነው። ከሃይማኖቱ angle በወንድማማችነት ልልህ የምችለው ነገር ቢኖር ምንድን ነው? لا يؤمن أحدكم حتى يحب لأخيه ما يحب لنفسه ነው። አንድ ሙስሊም አላመነም ለራሱ የወደደውን ለወንድሙ እስካልወደደ ድረስ ነው። ያ ማለት ትልቅ meaning አለው። ለአረፋ ማስተላለፍ የምፈልገው ነገር በዚህ አረፋ ላይ ለቤተሰቦቼ፣ ለምወዳቸው እናት አባቴ፣ እህቶቼም፣ አብሮኝ ለሚሰሩ በጣም ጀግና የሆኑ ባለሙያዎች፣ ለስራ ባልደረቦቼ፣ ከጎኔ ላሉ ለጓደኞቼ እንዲሁም በማንኛውም ነገር ላይ ስታግዙኝ ለነበራችሁ፣ even እቃ ወድቆብኝ ሁላ ላቀበላችሁኝ በዛ level ራሱ ማመስገን እፈልጋለሁ። እና ለመላው የኢትዮጵያ ሕዝብ እንዲሁም ለመላው የዓለም ሕዝብ እንኳን ለተከበረው የአረፋ በዓል አደረሳችሁ እላለሁ።